ሰላም እግዚአብሔር ይብዛላችሁ በያላችሁበት፣ እንደምን አላችሁ? እንደምን ቆያችሁ? ውድ ነው መርከብ ሚዲያ ቤተሰቦቼ፣ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ዛሬው በኖህ መርከብ ሚዲያ ቆይታችን እንግዲህ በተደጋጋሚ ሁሌ እንደማነሳው አዲስ የዓለም ስርዓት ማለት ምን ማለት ነው? ስለ አዲስ ዓለም ስርዓትም የተለያዩ መረጃዎችን በመለዋወጥና በመማማር ቆይታ እያደረግን እንደሆነ ይታወቃል። ባጭሩ ስለ መጽሐፍ ቅዱስ መነሻ በማድረግ ነው በዚህ ጉዳይ ላይ እያነሳና እየተነጋገርን ያለነው። ምናልባት በዚህ በሚስጥር ማህበራት ዘንድ አንድ የሚታመን እውነታ አለ፣ ወይም ደግሞ በጨለማው ማህበረሰብ ዘንድ the golden age ይባላልና ወርቃማው ዘመን ብለው ይጠሩታል። የወርቃማው ዘመን ተብሎ የሚጠራው በእኛ ወይም ደግሞ ለእኛ ወርቃማ ስለሆነ አይደለም። ለነሱ ወርቃማ ብለው የሚጠሩት ያ ዘመን የኖህ ዘመን ነው። አዲስ ዓለም ስርዓት ወይም ደግሞ the new world order ወይ ደግሞ የጥንቱ ከክርስቶስ ልደት በፊት የነበረው ስርዓት ወይም የዲያብሎሳዊ አሰራርን የሚናፍቁ፣ ዓለምን ሁሉ በኃጢአት አሰራርና በጨለማዊ መንገድ ወደኋላ መመለስ የሚፈልጉ፣ አሁን ላይ ዓለማችንን በኢኮኖሚው፣ በፖለቲካው፣ በፋይናንሱ፣ በወታደራዊ ኃይሉ በቁንጮ ላይ ተቀምጠው እንደፈለጋቸው ዓለምን run የሚያደርጉ አካላት አሁን ዓለምን እየወሰዱበት ያለው መንገድ ወደ golden age ይሉታል፣ ወይም ደግሞ ወርቃማው ዘመን ተብሎ ይጠራል። የሚገርማችሁ ነገር ወርቃማው ዘመን ተብሎ የተጠራው ለእኔና ለእናንተ አይደለም። አስቀድሜ እንዳልኳችሁ ያ የኖህ ዘመን ወይም ደግሞ ከላይ ከሰማይ የሰማይ መስኮት ለ40 ቀን ተከፍቶ፣ ከታች ደግሞ ከምድር የምድር ቀላያቱና ምንጮች ለ40 ቀን ተከፍተው ንፍር ውሃ የፈሰሰበት፣ በኃጢአት ምክንያት ምድር የረከሰችበት ያንን ዘመን the golden age ብለው ይጠሩታል። ለእኔና እናንተ ግን የኃጢአት ዘመን ነው። ለእኔና እናንተ ግን እግዚአብሔር ተረስቶ ዲያብሎስ የነገሰበት ዘመን ነው። ምናልባትም በዚህ ዓለም ላይ ስንኖር ሁለት ኃይሎች አሉ ብለን ሁሌ እንደምንነጋገረው ሁሉ ቅሉ ዲያብሎስን የሚገዛቸው ወይም ደግሞ ዲያብሎስ መሪያቸው የሆነላቸው አካላት አሉ። እነዚህ አካላት ናቸው ዓለምን አሁንም በአዲስ ዓለም ስርዓት ስም በ globalization ማዕቀፍ ዓለምን ወደ አንድ መንደር እናመጣለን በሚል ቅዠት ወደዛ የጨለማ ዘመን እየወሰዱት ያሉት። ለነሱ ወርቃማ ዘመን ይበሉት እንጂ ለእኔና ለእናንተ ግን የኃጢአት ዘመን፣ የርኩሰት ዘመን፣ የጨለማ ዘመን፣ ያለመታዘዝ ዘመን ተብሎ የሚጠቀስ ነው። ታዲያ ይህንን በተመለከተ መጽሐፍ ቅዱስ ላይ አካሄዱን ከእግዚአብሔር ጋር ስላደረገ ፍለጋው አልተገኘለትም ተብሎ የተነገረለት በመጽሐፍ ቅዱስ ታሪክ ጻድቁ ሄኖክ፣ መናኙ ሄኖክ፣ መነኩሴው ሄኖክ፣ ባህታዊው ሄኖክ፣ በብሔረ ብፁዓን የሚኖረው ሄኖክ፣ በብሔረ ሕያዋን የሚኖረው ሄኖክ፣ ይቅርታ፣ ስለ እነዚህ ወይም ደግሞ ስለ ኖህ ዘመን፣ ስለ ንፍር ውሃ መዝነብ፣ እዛ በዛን ዘመን ተሰርቶ ስለነበረው ኃጢአትና የነውር ድርጊት መጽሐፍ ቅዱስ ላይ ከትቦ ያስቀመጠልን ቃል አለ። እሱን ቃል በቃል ለማነበብ እሞክራለሁኝ። ከእናንተ የሚጠበቀው ፕሮግራሙን እስከ ፍጻሜው ድረስ መከታተል ነው። እኔና እናንተ አሁን ባለንበት ዘመን አስቀድሜ እንዳልኳችሁ ዓለምን govern እያደረጉ ያሉት በኢኮኖሚው፣ በፖለቲካው፣ በወታደራዊ ኃይሉ፣ በደህንነት ተቋማት፣ በስለላ ተቋማት ድረስ በቁንጮ ላይ ተቀምጠው ዓለምን govern እያደረጉና ዓለምን እነሱ ወደሚፈልጉት መንገድ እየመሩ ያሉት በእነሱ አነጋገር ምድራችንን ወደ golden age እየወሰድነው ነው ብለው ይናገራሉ። ወይም ደግሞ ወደ ኖህ ዘመን ድጋሚ እየወሰድነው ነው ብለው ይናገራሉ። አንዳንድ ጊዜ ነገሮችን ስንመለከታቸው ትክክል ሆኖ የምናገኝበት ሁኔታ አለ። ይህን ያልኩበት ምክንያት ምድራችን አሁን ከተዘፈቀችበት የኃጢአትና የርኩሰት ስራ አንጻር ስንመለከት ይሄ እነሱ የሚናገሩት ነገር ምናልባትም ከዚህ በላይ ምስክር ላይኖር ይችላል። ዓለማችን በተለያየ የኃጢአት ዘርፎች በደንብ ተክናበት ወደዛ እየገሰገሰች ትገኛለች። በሰዶማዊነቱ እንደምናየው ነው። ሰዶማዊነቱን እንደምናየው ነው። ጦርነቱን የምናየው ነው። ምድራችን ላይ ተጎዝጉዞ ወይም ደግሞ ስር ሰዶ ያለው የመተት ስራ፣ የጥንቁልና ስራ፣ የአጋንንታዊ ስራ፣ የመከፋፈልና የመለያየት ስራ፣ እንደ አይነት የኃጢአት መንገዶች ሁሉ በዛን በኖህ ዘመን ሲሰራ የነበረና ምናልባትም ለመጀመሪያ ጊዜ በሰው ልጆች ታሪክ ኃጢአት በዚያ ደረጃ ስር ሰዶ መሰረት ተጥሎለት የነበረበት ዘመን ያ ነው እና አሁንም ዓለምን ወደዛ እየወሰዱት ነው ብዬ የተናገርኩትም ከዚህ በላይ ማረጋገጫ የለም ብዬ ስላሰብኩ ነው። አካሄዱን ከእግዚአብሔር ጋር ስላደረገ ፍለጋው አልተገኘለትም የተባለው የእግዚአብሔር ሰው ያልኳችሁ ሄኖክ ስለ እነዚህ ዘመን ወይም ስለ ኖህ ዘመን አስቀድሞ የነገረን ነገር አለ። ለዚህ ሁሉ ስለ ስነ ፍጥረት፣ ስለ ጨለማው ባህር፣ ስለ ፀሐይ፣ ስለ ከዋክብት፣ ስለ ዘመን አቆጣጠር፣ ስለ ክርስቶስ ሰው መሆን፣ ስለ ወደቁ መናፍስት፣ ስለ ከዋክብት አካሄድ፣ ስለ ፀሐይ መውጣት መግባት፣ አጠቃላይ ስለ ስነ ፍጥረት ያልነገረንና ያልዘረዘረልን ምንም ነገር የለም ሄኖክ። እስቲ በዋናነት በመጽሐፈ ሄኖክ ላይ ከምዕራፍ 2 ጀምሮ ያለውን ቃል የነገረንና የዘገበልንን የከተበልንን ቃል እንዲህ በሚል አብረን እናድምጠው። ስለ ቃሉ የአምላካችን እግዚአብሔር ቃል የተመሰገነ ይሁን። ምዕራፍ 2 ላይ እንዲህ ሲል ይጀምራል። የሰው ልጆች ከበዙ በኋላ እንዲህ ሆነ ይለናል። በእነዚያ ወራት መልከ መልካሞችና ደመግቡ ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው። እርስ በርሳቸውም ኑ ለእኛ ከሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆችን እንውለድ አሉ። አለቃቸው ስማዚያ እኔስ ይህ ሥራ ይሰራ ዘንድ ምናልባት አትወዱ እንደሆነ እፈራለሁ አላቸው። የዚህችም ታላቅ ኃጢአት ፍዳ ተቀባይ እኔ ብቻ ሆናለሁ አላቸው። ይችን ምክር እንዳንለውጣት፣ ይችንም ምክር ቁም ነገር እንድናደርጋት ሁላችንም መሐላን እንማማል፣ እርስ በርሳችንም እንወጋገዝ ብለው ሁሉም መለሱለት። ያን ጊዜም ሁሉም አንድ ሆነው ማሉ፣ እርስ በርሳቸውም በነገሩ ተወጋገዙ። ሁሉም 200 ሆኑ። አርዲስ ወደሚባል ቦታ ወረዱ። ይኸውም የኤርሞንኤም ተራራ ራስ ነው። እርስ በርሳቸውም ተወጋግዘው ምለውበታልና የኤርሞን ተራራ ብለው ጠሩት። በነገራችን ላይ የኤርሞን ተራራ የሚባለው ዛሬ በእስራኤል ምድር የሚገኝ የአርሞንኤም ወይም Mount Hermon ይባላል። ወይም ደግሞ እስራኤል የስድስቱን ቀን ጦርነት ከአረቡ ዓለም ጋራ ያካሄደችበት ይባላል። ወይም በሌላ አነጋገር ክርስቶስ ወደዚህ ምድር መጥቶ በነበረበት ሰዓት በፊልጵስዩስ ቂሳሪያ ቅድስት ቤተክርስቲያናችንን የመሰረተበት ምድር ነው። እዚህ ተራራ ፊት ለፊት ነው ቅዱሳን ሐዋርያት ሰዎች የሰው ልጅን ማን ብለው ይጠሩታል የሚል ጥያቄ አቅርቦላቸው ግማሾች ሙሴ ይሉሃል፣ ኤርምያስ ይሉሃል፣ ኢሳይያስ ይሉሃል፣ የተለያየ ነቢያትን ስምና አባቶችን እየጠሩ እንደነገሩት እናውቃለን። እና መጨረሻ ላይ እናንተስ ማን ብላችሁ ነው የምትከተሉኝ ሲላቸው መልሶ ራሳቸው ጥያቄው ግራ ገብቷቸው መጨረሻ ላይ ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎት እንመለሰለት ማቴዎስ ወንጌል ላይ ተቀምጦ እናገኛለን። እና ከዚያም ክርስቶስ ይህንን የቅዱስ ጴጥሮስን ቃል ተቀብሎ የዮና ልጅ ስምዖን ጴጥሮስ ሆይ ይህንን ስጋና ደም አልገለጠልህም የሰማዩ አባቴ እንጂ ብሎ ከዛም አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያንን መሰርታታለሁ፣ የሲኦል ደጆችና የገሃነም በሮችም አይችሏትም ብሎ ተናገረ። ምናልባት እዚህ ጋ ማስታወስ የምፈልገው የሲኦል ደጅና የገሃነም በር የት ነው ተብሎ ስናነሳ እነኚህ የወደቁ መናፍስት ወይም ደግሞ the fallen angels ተብለው የተማማሉበት ተራራ የርኩሰት ስራ የተመከረበት፣ ምክር የተመከረበት ተራራ ነው። ዝሙት የተመከረበት፣ ጥንቁልና፣ እርኩሰት፣ አስማት፣ መተት፣ እያንዳንዱ ዛሬ ምድራችንን ሰቅዞ የያዛት የርኩሰት ስራ ሁሉ የተመከረበት ተራራ የአርሞንኤም ተራራ ይባላል። መጽሐፈ ሄኖክ ላይ እያነበብኩላችሁ ያለው እሱን ስለሆነ ማለት ነው። በዚህ ተራራ ላይ 200 የሚሆኑት the fallen angels ወይም ደግሞ የወደቁት መላእክት ተማማሉ ይለናል። እዚህ ተራራ ፊት ለፊት ቤተክርስቲያንን ተመሰረተች። ቤተክርስቲያን እንግዲህ ዛሬ እንደምናውቃት እኔና እናንተ በ40ና በ80 ልዩነትን የምትሰጠን ማለት ነው። እዛ ቦታ ማለት ቅሉ በቦታ ደረጃ ሲገለጽ ያ ነው ብለን እንጠቅሳለን ማለት ነው። ነገር ግን ሲኦል ደጅ ማለት የርኩሰት ወይም ደግሞ የኃጢአት ዓለም ማለት ነው። እዛ ላይ ነበር የተመከረው። ኮከብ መቁጠር የተመከረው እዛ ነው። አስማት እዛ ነው የተመከረው። ጥንቁልና እዛ ነው የተመከረው። ጦርነት እዛ ነው የተመከረው። እስማዚያ ይሄን ነበር ሲናገር የነበረው። ይሄ ኃጢአት በእኔ ብቻ እንዳይጻፍብኝ እፈራለሁኝ። ኃጢአቱን ከሰራን አይቀር አብረን ነው ቃል ኪዳን መግባት ያለብን። ቅጣት ቢመጣም እኩል ሁላችንም መቀጣት አለብን በሚል በአርሞንኤም ተራራ ላይ ተማማሉ። ይሄ ተራራ ማለት እስራኤል ውስጥ የሚገኝ አሁን ላይም በነ አሜሪካ ወታደራዊ ኃይል ስር ያለ፣ ክርስቶስ ልደት በፊትም ያለውን ታሪክ ስናነሳ በዓለማችን ላይ ገናና መንግስታት እያልን የምንጠራቸው እዚህ ቦታ ላይ ለጣዖታቸው ቤተ መቅደስ ሲሰሩ የነበሩ ወይም ደግሞ temple ሲሰሩላቸው ነበር። አሁንም እዛ ቦታ ላይ እነ ፕሉቶ፣ የነ አፖሎ፣ የነ ዩራነስ እያልን የምንጠራቸው፣ የነ ቬነስ እያልን የምንጠራቸው ጣዖታት ቤተ መቅደስ አላቸው። እነዚህ የወደቁ መናፍስት በእንደዚህ አይነት ስም እየተጠሩ temple ሰርቶላቸው የምናገኝበት ቦታ ማለት ነው ቅሉ። ስለዚህ የአለቆቻቸው ስሞች ይለናል ቅዱስ ሄኖክ። ስሞቻቸው ይህ ነው። አለቃቸውም እስማዚያ፣ ኡራኪ፣ ብራምኤል፣ ኮኮብኤል፣ ጣሙኤል፣ ራሙኤል፣ ዳንኤል፣ ኢዚቅኤል፣ ሱርቅኤል፣ አሳኤል፣ አርማሮስ፣ በጥርኤል፣ አናንኤል፣ ዘቄቤ፣ ሳምሳፒኤል፣ ሰርትኤል፣ ጡርኤል፣ ዮማኤል፣ አራስኤል የ200 አለቆች ወይም ደግሞ 200 መላእክት አለቆች እነዚህ ናቸው። ሌሎቹም ከነሱ ጋር ነበሩ ይላል። ዋና ዋናዎቹ ናቸው እነዚህ chief የሚባሉት ማለት ናቸው። ለራሳቸው ሚስቶችን አገቡ። ሁሉም ለየራሱ አንድ አንድን መረጠ። ወደ እነርሱም ይገቡ ዘንድ ጀመሩ። ከእነርሱም ጋር አንድ ሆኑ። ሟርትንና ምታት ማሳየትን አስተማሯቸው። ስር መማስን፣ ቅጠል መበጠስን አመለከቷቸው። ልብ በሉ። እነርሱም ጸንሰው ረጃጅም ራእይትን ወለዱ። ቁመታቸውም 3000 ክንድ ነበረ። እነዚህም ሰዎች እነርሱን መመገብ እስኪሳናቸው ድረስ ሰው የደከመበትን ሁሉ በሉ። ራእይትም ሰዎችን ይበሏቸው ዘንድ ተመለሱባቸው። በወፎችና በአራዊት የሚንቀሳቀሱና በአሳዎችም ይበድሉ ዘንድ ጀመሩ። እርስ በርሳቸውም ስጋቸውን ተባሉ፣ ከእርሷም ደምን ጠጡ፣ ከምድራችን ማለት ነው። ያን ጊዜም ምድር አመፀኞችን ከሰሰቻቸው ይለናል ቅዱስ ሄኖክ። አዛዚኤልም ለሰዎች ሰይፍን፣ ሾተል፣ ጋዛን፣ ጥሩርን መስራትን አስተማራቸው። ጦርነትን አስተማረ አዛዚኤል፣ ሾተልን አስተማረ። ዛሬ ምድራችን ላይ ሰዎች እርስ በርሳቸው በተለያየ መንገድ የሚገዳደሉበትን መሳሪያ አስተማረ። መሳሪያ ጥይት ሊሆን ይችላል፣ ክላሽ ሊሆን ይችላል፣ ዱላ ሊሆን ይችላል፣ ምሳር ሊሆን ይችላል፣ ማጭድ ሊሆን ይችላል። ማንኛውም አይነት አሰራር በእንደዚህ አይነት መሳሪያዎች መገዳደልን ለመጀመሪያ ጊዜ አስተማረ ይለናል። ማን? አዛዚኤል። ለሰዎች ልጆች ሰይፍና ሾተል ጋዛንና ጥሩር መስራትን አስተማረ። ጋሻን አስተማረ። ጌጥን፣ ዓይንን መኳልንና ቅንድብ መሸለልን ከተመረጠና ከከበረ ዕንቁም ሁሉ በከበረውና በተመረጠው ዕንቁ ማጌጥን፣ እንሶስላ መሞቅን ሁሉን የዓለሙን ለውጥ አሳያቸው ይለናል። ይሄ በተለይ በሴቶች እህቶቻችን ላይ የምናያቸው ማለት ነው። የሜካፑ ዓለም የሚባለው የ decor ኡ ዓለም የሚባለውን ሁሉ ያስተማረው አዛዚኤል ነው። በዚህ ምክንያት ምን አይነት እርኩሰት እንደተሰራ ማለት ነው። በዋናነት የዚህ የ gender revolution የሚባለው ደግሞ የጾታ አብዮት፣ የግብረ ሰዶማዊነት አብዮት ሴትን ወደ ወንድ፣ ወንድን ወደ ሴት ለመቀየር የሚጠቀሙበት አስተምሮ የ gender revolution የምላችሁ ወይም ደግሞ genetically modified ማድረግ፣ አንድን ነገር ከተፈጥሮ ውጭ ቀይሮ ወደ ሌላ ነገር መቀየር ማለት ነው። የ gene sequence፣ DNA እያልን የምናነሳቸው ጾታውን እንዴት አድርጎ እንደሚቀየር ይሄንን ያስተማረ አዛዝኤል ነው ይለናል ቅዱስ ሄኖክ። ከዛም በመቀጠል ከተመረጡና ከከበሩ ዕንቁ ሁሉ በከበረውና በተመረጠው ዕንቁ ማጌጥን፣ እንሶስላ መሞቅን ሁሉን ዓለሙን ለውጥ አሳያቸው። ታላቅ ዝንጋኤና ብዙ ዝሙትም ተደረገ። ሳቱ፣ አመነዘሩም፣ መንገዳዎቹም ሁሉም ጠፋ ይላል። አሚዛራክ ምታት ማሳየትን፣ ስር መማስን ሁሉ አስተማረ። አርማሮስም ጋኔን መሳብን አስተማረ። በራምኤልም ኮከብ መቁጠርን አስተማረ። ኮኮብኤልም ምልክት ማሳየትን አስተማረ። ጥሙኤልም ኮከብ መቁጠርን አስተማረ። እስራኤልም የጨረቃን አካሄድ አስተማረ። በሰዎች ጥፋት ሰዎች ጮሁ፣ ቃላቸውም ወደ ሰማይ ደረሰ ይላል። ቃላቸውም ወደ ሰማይ ደረሰ። መተት መመተትን አስተማረ ይላል። ዛሬም በሀገራችንም በምድራችን ላይም አንዱ አንዱ ላይ እየመተተ ብዙ ሰው በየጸበል ቦታ በተለያየ በሕክምና ቦታ የሚሰቃይ ሰው አለ። ይሄን ያስደረጉ ሰዎች አሉ፣ ዋጋቸውን ያገኛሉ። ይሄንን ያስተማረው ግን ማን ነው? አሚዛራክ ነው ዋናው ማለት ነው። አሚዛራክ ይሄን ሁሉ አስተማረ። ቅጠል መበጠስን፣ ስር መማስን፣ መተት መመተትን፣ ማስመተትን አሚዛራክ አስተማረ ይለናል። ግን ተቀጥቷል። ያን ጊዜ ሚካኤልና ገብርኤል ሱሪያልና ኡራኤልም በሰማይ ሆነው ጎበኙ። በምድር ላይም የሚፈሰውን ብዙ ደምና በምድር ላይ የሚደረገውን ግፍ ሁሉ አዩ። ከዚህ በኋላ እንግዲህ የሁሉ ግፍ ከተደረገ በኋላ እነዚህ የእግዚአብሔር መላእክት ያልኳችሁ እነ ሚካኤል እነ ገብርኤል ወደ እግዚአብሔር የምልጃን ጥያቄ እንዳቀረቡ እንግዲህ ከክርስቶስ ልደት በፊት የነበረውን ታሪክ ነው እየነገርኳችሁ ያለሁት። ምናልባት ዛሬ ላይ የመላእክቱን ስም የወደቁ መላእክት ስንት እንደሆኑ ምን እንዳስተማሩ በአጭሩም ቢሆን በቅደም ተከተል ለማየት ሞክረናል። በቀጣይ ደግሞ ነገ ተነገ ወዲያ ደግሞ ሌሎች ሀሳቦችን ቀጣዩን ክፍል ለማየት ሞክራለን። እነኚህ ወንጀል ያስተማሩ መናፍስት፣ እነኚህ የወደቁ መናፍስት ታስረዋል still ነው እና ማንን አሰረ የሚለውን ከዚህ በፊት አንስቻለሁ። አሁንም ደግመን እናነሳዋለን። ያንን መነሻ ማድረግ ቆይታ ለማድረግ እንሞክራለን በቀጣይ። ለዛሬ የነበረን ቆይታ ግን ይህንን ይመስላል። በድጋሚ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።